ቀናችንን በስኬትና በንቃት እንድናሳልፍ ከሚረዳን የህይወት ልምድ ወይም የማለዳ ስንቅ ስለሆነው ስፖርት ልናወራ ወደናል።
8፣ 9፣ 10።
ለሰው ልጅ የአካልና የአእምሮ ጤናው ተጠብቆ እንዲኖር የአካል ብቃት እንቅስቃሴ ማዘውተር ጠቀሜታው ላቅ ያለ መሆኑ ይታመናል። የአካል ብቃት እንቅስቃሴ ማዘውተር endorphin የተሰኘ ኬሚካል እንዲመነጭ በማድረግ ባህሪያችን ላይ በጎ ተጽዕኖ በመፍጠር የእንቅልፍ መዛባት ችግርን በማስወገድና የመንፈስና የአካል ጥንካሬ በመፍጠር አእምሯችን ትክክለኛ ውሳኔዎችን በፍጥነት መስጠት እንዲችል በማገዝ ብሎም ወጣት ሆነን እንድንቆይና ረጅም እድሜ ለመኖር እንደሚጠቅም ጥናቶች ያመላክታሉ። ይህንን የተረዱ የሚመስሉት በመዲናችን አዲስ አበባ ለ5 ዓመታት በመሰባሰብ የአካል ብቃት እንቅስቃሴ የሚያዘወትሩት ሜዳዬ የስፖርት ቡድን አባላት በጠዋት ተነስተን የአካል ብቃት እንቅስቃሴ ማድረጋችን ቀናችን በስኬትና በንቃት ለማሳለፍ በእጅጉ አግዞናል ይላሉ።
በጠዋት ተነስቼ ስፖርትን ሰርቼ ስመለስ ቀኑ የኔ ብቻ ነው ለሚመስለኝ። እውነቴን ነው የምልሽ። በቃ ደስተኛ ነው። በጣም ሰላም ሆኜ free ሆኜ የሚውልበት ነው። ስፖርት ሰርቼ ምን ያህል ደስተኛ ሆኜ እንደሚውልበት ይሄ የታወቀ ነገር ነው። ስፖርት በጣም ወሳኝ ነው። በጠዋት ተነስቶ ስፖርት የሰራ ቀኑን ሙሉ ምንም ነገር የሚሻከከው ነገር የለም። ለስራውም ይሁን ለምንም ጉዳይ ላይ ቢኖርበት free ሆኖ ነው የሚውለው። በናፍቆት ጠብቋል።
ጠዋት እኔ በየትኛውም የአየር ንብረት ሁኔታ ስፖርት ወጥቼ እሰራለሁ። ከዛ በኋላ ያለው ውሎዬ ነው በጣም ደስ የሚያሰኘኝ። የእውነት ለመናገር ስፖርት ሰርቼ ሰውነቴን ታጥቤ ከዛ በኋላ ያለኝ ስሜት በጣም ነቃ ያለና በማንኛውም ቦታ ላይ actively እንድንቀሳቀስ ይረዳኛል። ሲያዩኝ ወጣት እመስላለሁ፣ ግን የ40 ዓመት ልጅ ነኝ። So 40 ዓመት ግን አልመስልም። ብዙ ሰዎችም ይከራከራሉ። ነገር ግን exercise ኡ የሰጠኝ ጥቅም ነው።
ስፖርት እንግዲህ የተስተካከለ የሰውነት ቁመና እንዲኖረን ከማድረጉም ባሻገር ለበሽታ ከመያዛችን በፊት እንዲሁ ደግሞ በበሽታ ከተጠቃንም በኋላ በሽታውን ለመከላከል እጅግ በጣም ጠቀሜታ እንዳለው ይነገራል።
ራሴን check up ላረግ ስሄድ ስኳር አለብሽ አሉኝ። ሜዳ ጅም ጀመርኩ። ከዛ በኋላ ከጀመርኩ በኋላ እንደገና check up ሳረግ 100 በ30 ነው። በቃ በእድሜሽ ነው ያለው ተብያለሁ።
ስፖርት ለማንኛውም ሰው ወሳኝ ነው። በአሁኑ ሰዓት ላይ የጤና ጉዳይ በጣም አስጊ በሆነበት ሰዓት ላይ የደም ግፊት አለ፣ ስኳር፣ ኮሌስትሮል አለ። እነዚህ ነገሮች ደግሞ በነፃ ስፖርት እኛ ጋር ኑና በነፃ ይሄን ነገር አስወግዱ ነው። እኛ ጋር በምቶ በሜዳ ጂም በጣም በሚገርምሽ ሁኔታና በአቃቂ ቃሊቲ ክፍለ ከተማ ላይ ሜዳ ጂም በነፃ የሚያሰራ ነፃነት ያለው ሐኪም ቤት ሄዶ ሕክምና ወጪ ከሚያወጣ የተለያዩ ነገሮችን ታብሌቶችን ከሚወሰድ ጤና መጥቶ እዚህ ጋር ስፖርት ሲሰራ ብዙ ነገር እኔ በራሴ ያየሁን ነገር አለ። ብዙ ጊዜ ሐኪም ቤት አበዛ ነበረ። Bronchitis ነገር ጀምሯል ተብዬ በራሴ አይቼው እና ጤናዬን በጣም ካየሁት በኋላ ማንኛውም ሰው ስፖርት ያለ ስፖርት ሌላ ህይወት አለ ብዬ አልልም።
በጠዋት በመነሳት የአካል ብቃት እንቅስቃሴ በማዘውተራችን በርካታ ጥቅሞችን አግኝተናል የሚሉት አባላቱ በጠዋት ተነስተው በንቃትና በስኬት ለመዋል ለሚቸገሩና ጤናቸው የተጠበቀ እንዲሆን ለሚፈልጉ ሰዎችም መልእክት አለን ይላሉ።
የትኛውም ህብረተሰብ በአሁኑ ሰዓት ላይ በተለይ ክረምት ነው፣ ስፖርት በየቦታዎች ላይ ያው ጊዜ ተመቻችቷል። ቀለል ያለ ስፖርቶችን ሰርተን ወደ ስራችን ስንገባ ቀን ሙሉ ስራው ራሱ free ሆኖ የሚውለው። ያለ ስፖርት ህይወት የለም። ሁላችንም ስፖርት እንስራ።
ልጆቼንም ሳሳድግ ለሊት 8 ሰዓት 9 ሰዓት ወጥቼ ነው ዳቦ እየነገድኩ እያከፋፈልኩ እየቸረቸርኩ ነው። የጠዋት ስፖርት አለኝ። እሱ ደግሞ ከ10 ሰዓት በኋላ እንቅልፍ የሚባል የለኝም። ሱቢ ከሰገድኩ እንቅልፍ የለም። ምን ያደርጋል? ድህነት ነው። ሱቢ ከተሰገደ እንቅልፍ ማለት ቅዠት ነው። ስለዚህ አልሐምዱሊላህ ስፖርት ጥሩ ነው።
በአብዛኛውን ይሄ የስኳርና pressure ታማሚ የሆኑ ሰዎችን የምመክረው ሁል ጊዜም ጠዋት ተነስተው ወይም ደግሞ ከሰዓት በኋላ የ11 ሰዓት በኋላ ያለን እንቅስቃሴ በተወሰነ መልኩ የ30 ደቂቃ እንቅስቃሴ ቢያደርጉ ከሚወስዱት መድኃኒት በተሻለ የደማቸውንም ይሁን የስኳር መጠናቸውን የማስተካከል አቅም አለው። ስለዚህ በአብዛኛው እድሜያቸው ከ40 በላይ ያሉ ሰዎችና እኚህ diabetic የሆኑ ሰዎችን በ exercise ጊዜያቸውን ቢያሳልፉ የተሻለ ጤንነት ይኖራቸዋል ብዬ አስባለሁ። አልኮል ነገሮችን ምናምን ከመጠቀም፣ ያልባሌ ቦታ ከማሳለፍ ወጣቱ ራሱን ማለት ነው በ exercise እያዳበረ ጤናውን ቢጠብቅ ከመድኃኒት የተሻለ ጤና ያገኛል ብዬ ነው የምመክረው።
ጤናችንን እንጠብቅ። ቀናችንን በስኬት በትጋትና በንቃት ለማሳለፍ ደግሞ ስፖርት እንስራ መልእክታችን ነው።